የነገር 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 የነገር። ከሰማሽም ስሚ፣ ካልሰማሽም ለራስሽ ነው። የነገር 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 አላቸው ቆንጆ አላቸው። በረዶ አቃጠለው ቃይላ በነፃ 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 አቀብሎ አቀብሎ።
በልማት በልማት።
ገምቺ ውሰጂ ተመድቧል። ይኸውልህ ሌላ ቦታ ይፈታ አለው። በቃ አዋቂ።
ይሄ የፋብሪካው ዕቃ አይደለም።
የከሰረ በ1007 የነበረው ከ9 ገብቷል ገዢ።
ውድ ነው፣ አልገዛም።
ሌላ ቦታ ይፈታ አለው።
ቤት ድረስ ታመጣልኛለህ?
የነገር የነገር ወርቅ ቢያወጣልህ ትመድባለህ። 2,000 ብር።
በ mobile banking መክፈል ይቻላል? አይ እኔ በቃ መግዛት አልፈልግም እኮ፣ እኔ እኮ ስለማልፈልግ ነው መግዛት።
የነገር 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 የነገር
ምንድን ነው የነገር?
ድር ገበያ ነው የሚለው የሚያስተዋውቀው ማሜ እዚህ ተገኝቶልናል። እባካችሁ ለማሜ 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 ማሜ የነገር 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 የነገር
አመሰግናለሁ።
የነገር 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 ምንድን ነው? ድር ገበያ ተጀምሯል። ድር ገበያ እንግዲህ እምር ዝንጥ ብላችሁ ውበታችሁን ፍክት የምታደርጉበት፣ የምትገዙበት፣ የምትሸምቱበት፣ በ6251 ያሻችሁን የምትገበዩበት ሰዓት ደርሷል። ምክንያቱም ድር ገበያ ተጀምሯል። አይደለም እንዴ?
ልክ ነው።
ድር ገበያ ተጀምሯል። ድር ገበያ ተጀምሯል። 6251 ላይ ያሻችሁን product መግዛት ትችላላችሁ። ከአሁኑ ሰዓት ጀምራችሁ እኔ አዝመራው ሙሉ ሰው ነኝ። በድር ገበያ ውበት ይገለጽበታል። በነገራችን ላይ ውበት ሲኖር ይዘፈንልናል፣ እንደነቃለን። ውበት ከሌለ ግን ምንም አይነት እይታ ውስጥም አንገባም ማለት ነው። ለምሳሌ አንቺን መሳይ ቆንጆ ለኔ ሰጠኝን መውደዴን ወደድኩት ላንቺ ያረገኝን ለኔ ያረገሽ። መቼም ውበት የሌላት ልጅ እንደዚያ ይዘፈንላት
ለእኔ ያረገሽ መውደዴን ወደድኩት ሳስብ ሳሰላስል ቆየው ከወሰንኩት አልወሰንም።
እኮ። ቆየው ከወሰንኩት። አሁን ይቺ ልጅ ቆንጆ ካልሆነች አይዘፈንላትም። ቆንጆ የምትሆነው ደግሞ በተፈጥሮ ብቻ ሳይሆን የሆነ ነገር ስትጨምርበት ነው።
ስትገዛ።
ድር ገበያ ላይ አይደለ?
ስትገዛ ነው።
የኔ ቆንጆ የኔ ሸጋ ቁጭ በይ እናውጋ፣ የኔ ቆንጆ የኔ ነሽ ሆይ ልምጣ ልከተልሽ ሆይ የምትባለው ቆንጆ በተፈጥሮ ብቻ ሳይሆን ስትጨምርበት ነው ቁንጅናዋም ላይ አይደለ?
ውበትና ቁንጅናሽ ብዙ አትፍሪ ይላልና እንደዛ።
ከሴቶችም ደማም ቆንጆ ህይወቴ ደማም ቆንጆ ህይወቴ ናት መጣም በሞቴ መራቤቴ እንደዚህ የሚዘፈንልን ቆንጆ ሆነን እምር ድምቅ ብለን ስንታይ ነው።
መራቤቴ።
ድር ገበያ ላይ ደግሞ እምር ድምቅ የምንልባቸው product ኦች በደንብ አሉልን። ስለዚህ መርጠን መግዛት ብቻ ነው። ድር ገበያ ተጀምሯል። እናንተ በየቤታችሁ 6251ን ተጠቀሙበት። እንግዶቻችንን እንተዋወቃለን። ምን ይዘው መጡ፣ ምንድን ነው የሚያስተዋውቁን ዛሬ የሚለውን በደንብ እንሰማለን። ኮሜዲያን ማሜ በመሀል በመሀል ደግሞ ከ product ኦቹ ማስተዋወቅና መሸጥ ውጭ ደግሞ ያዝናናናል። እኔም አለው። ወንድሜ ስምህንና ደህና ነህ አይደል?
አለሁ።
ድር ገበያ እንዴት ነው? እንዴት አየኸው?
አሪፍ ነው። ጥሩ።
ቆንጆ ነው። ስምህንና ከየት company እንደመጣህ ንገረን።
እሺ፣ ቢኒያም አዲስ እባላለሁ። ከስፓርክል ዲኮር እና ትሬኒንግ አካዳሚ ነው የመጣሁት እና የኛ company ሙሉ ለሙሉ የ decor ስራዎችን ለተለያዩ event ኦች ያቀርባል እና በ training school ኣችን ደግሞ ሙሉ የ decor ስልጠና እንሰጣለን። አጠቃላይ አዎ።
Decor ስልጠና ትሰጣላችሁ? እንደ ትምህርት ቤት ሆኖ?
እንደ ትምህርት ቤትም እና ለተለያዩ event ኦችም እንሰራለን።
ስለዚህ አሁን በጣም በርካታ ዝግጅቶች ይኖራሉ። በዛ ላይ ደግሞ አመት በዓል እየመጣ ነው። ስፓርክል ዲኮርን በደንብ detail በደንብ እንተዋወቃለሁ። አጨብጭቡለት ድር ገበያ ላይ ስለመጣ ስፓርክል ዲኮር እናመሰግናለን። ቢኒ እንኳን ደህና መጣህልን። ሌላኛው ቢኒ መሰልከኝ አይደል? እስኪ ንገረን፣ አስተዋውቀን።
አመሰግናለሁ መዝሙረ።
እሺ።
ስሜ ቢኒያም ይባላል። የመጣሁት ከቢኒ የባህል ልብስ።
ቢኒ የባህል አልባሳት።
አዎ።
ኦ እንኳን ደህና መጣ። የባህል ልብሱ አንተ ነህ የሰራኸው የለበስከውን?
አዎ፣ ከቢኒ።
በጣም ነው የሚያምረው። ለቢኒ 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 wow! እንግዲህ ወጣት ነው፣ የባህል አልባሳት ይሰራል። በጣም የሚያምር ባህል አልባስ ነው። ወደ በኋላ አካባቢ እኔም እንዳንተ ብለብስ ደስ ይለኛል፣ አንተ የሰራሃቸውን። እንኳን ደህና መጣ። ስለመጣ ድር ገበያ ላይ አንዴ እናጨበጭብልሃለን ቢኒያም። የብቸኛዋ እንስት እናልፋለን። ቤተልሔም ማን? ቤተልሔም ጌቱ። እሺ፣ company ያችሁ ምንድን ነው የሚባለው? ቤቲ ዲዛይን። የባህል አልባሳት ነው። ሁለቱንም አንድ ላይ ቀይጠሽ ነው። ኦ፣ በጣም ያልተለመደ ነገር ነው። እንዴት ነው ተፈላጊነቱ? አሪፍ ነው። በጣም አሪፍ ነው። እሺ፣ የቤቲ ዲዛይንን ስራዎች ወደ በኋላ አካባቢ በደንብ አድርገን እናየዋለን፣ እናያቸዋለን። ወንድሜ፣ ኧረ ቁጭ በል። አይገባም፣ አይገባም፣ አይገባም ወንድሜ። ስሙን ታውቁታላችሁ። ኮሜዲያን ማሜ ይባላል። ግን ትክክለኛ ስሙን፣ የመታወቂያ ስሙን እንዲነግረንና ከየትኛው company ደግሞ፣ በነገራችን ላይ በጣም ብዙ company ዎች ማሜ እንዲወከልላቸው ይፈልጋሉ። ግን እሱ ብዙም አይገኝም። ዛሬ ደግሞ አንድ company አግኝቶታል። እንግዲህ በስንት በባትሪ ተፈልጎ ነው የመጣው። ማሜ፣ የመጣበትን አሁን ደግሞ ምንን ወክለን የመጣው ንገረን፣ በደንብ አስተዋውቅ።
እኔ ራሴን ወክዬ ነው የመጣሁት። እሺ፣ ዊሳ የሚባል company ነው ወክዬ የመጣሁት። አማን ናችሁ የአራዳ ልጆች ማለት ፈልጋለሁ።
የመታወቂያ ስምህን ብትነግራቸው ደስ ይለኛል።
የመታወቂያ ስሜ ረጅም ነው፣ በጣም ረጅም ነው። መሐመድ ሳዲ አሊ መሐመድ ረጅም ያደርጋል። እና እንደዛ ነው።
ዊሳም company ዛሬ ማሜ፣ ኮሜዲያን ማሜን ወክሎታል። በጣም እናመሰግናለን። ድር ገበያ ላይ ስለመጣህ በድጋሚ እናመሰግናለን። በነገራችን ላይ የድር ገበያ የማስታወቂያው ድምፅ የኮሜዲያን ማሜ ነውና አንዴ ቢደግምልን ደስ ይለኛል። ቢደግምልን።
ይሄ ነገር ድር ገበያ ነው።
ድር ገበያ ነው። ማሜ፣ በድጋሚ እንኳን ደህና መጣህ ድር ገበያ ላይ። ስለዚህ ቤቲ ዲዛይን፣ ቢኒ የባህል አልባሳት እንዲሁም ደግሞ ስፓርክል ዲኮር እና ዊሳም company ን እጅግ አድርገን እናመሰግናለን። ከቀድሞ ለየት ባለ ሁኔታ እንግዲህ ጨዋታችን አራት ሰዎችን እዚህ ጋር screen ላይ እናያለን። ስለነሱ ምርጥ ምርጥ እውነታዎችን እያነሳን እንጠይቃለን። ያሸነፈ እንግዲህ ልዩ surprise ይኖረዋል። የተሸነፈ ደግሞ 5 5% ቀንሶ ይሸጣል ማለት ነው ምርቶቹን። እናመሰግናለን። ከዚህ በፊት የጠየቅነውን ጥያቄ ማን መለሰ፣ ማን ተሸለመ የሚለውን አሁን text ይደርሳችኋል። በነገራችን ላይ 10 ሰዎች የዊሳም product እንግዲህ ያቀረባቸውን ፓኬጆች ተሸላሚ የሚሆኑ 10 ሰዎችን ለይተናል። Text ይደርሳችኋል። ከመደበኛ ስራው ውጪ የኮምፒውተር ባለሙያ የሆነው የቱ ነው ነበረ ጥያቄው። እንግዲህ 10 ሰዎችን የምንሸልምበት አብዱኪያር ብለው የመለሱትን 10 ሰዎች አሁን በዚህ ሰዓት text ይደርሳችኋል። Text ሲገባላችሁ እንግዲህ የዊሳም product ተሸላሚ ትሆናላችሁ ማለት ነው። ፓኬጁን በሙሉ ተሸላሚ ትሆናላችሁ። ማሜ ሸላሚ ይሆናል። ማሜ የዊሳም product ዛሬ ተወካይ ሆኖ እዚህ ቀርቦልናል። እናመሰግናለን። ዛሬ እንግዲህ ቀለል ቀለል ያሉ ጥያቄዎችን አዘጋጅተናል። Screen ላይ አራት ሰዎችን እናያለን። እነዚህን አራት ሰዎች የማያውቃቸው ኢትዮጵያዊ የለም ብዬ አስባለሁ።
ኧረ አይጠፋም።
የማያውቀው ይኖራል?
አይጠፋም። እሺ።
እሺ፣ በጣም ጥሩ። እንግዲህ ከነዚህ ከአራቱ ውስጥ ለተመልካች የዛሬ ሳምንት እናንተ የምትሸለሙበት ጥያቄ ነው። ከአሁኑ ሰዓት ጀምራችሁ ፕሮግራማችን እስከሚያልቅ ድረስ መሳተፍ ትችላላችሁ። ቁጥሩን ብቻ ወደ 6251 መላክ ነው። እሺ። ስለዚህ የዛሬው የተመልካች ጥያቄ የትውልዱ ወይም የትውልዷ ቦታ ሰከላ የሆነው ወይም የሆነችው ከነዚህ ከአራቱ ውስጥ የቱ ነው ወይም የቷ ናት የሚለውን ቁጥሩን ብቻ መመለስ በቂ ነው። ስለዚህ ፕሮግራማችን እስከሚያልቅ ድረስ መሳተፍ ትችላላችሁ። 10 ሰዎች የዛሬ ሳምንት ተሸላሚ ትሆናላችሁ ማለት ነው። መልካም እድል፣ መልካም እድል ለእናንተ፣ ለእናንተ። እሺ።
ይህ ነገር ድር ገበያ ነው።
ከሁለቱ ቢኒያሞች እንጀምራለን። ስፓርክል ዲኮር እና ቢኒ ዲዛይን በጣም ቀለል ቀለል ያሉ ጥያቄዎች ናቸው። ጥያቄዎቹን እንጀምራለን። Screen ላይ የቅድሞቹ አራት ኢትዮጵያውያን ይመጣሉ። ስለነሱ ነው ጥያቄው። ሶስት ሶስት ጥያቄ ይደርሳችኋል። 15 ሰከንድ ብቻ ነው አንድ ጥያቄ ለመመለስ የሚፈቀደው። ስለዚህ እንጀምራለን።
ከአራቱ ውስጥ በተሰማራበት ዘርፍ ወይም በተሰማራችበት ዘርፍ ንግስናን ወይም ንግስትነትን ያገኘው ወይም ያገኘችው ማን ነው ወይም ማን ነች?
4 ቁጥር።
4 ቁጥር ማን ነው?
ማሪቱ።
ማሪቱ የምን ንግስት ነው? እሺ ማሪቱ፣ በጣም ትክክል ትክክል። አጨብጭቡለታ። ምንድን ነው የአምባሰሏ ንግስት ወይም የባቲዋ ንግስት ትባላለች። በጣም አሪፍ በጣም አሪፍ። እሺ እሺ፣ ወደ ቢኒ ዲዛይን እናልፋለን። ከአራቱ ውስጥ ድራም መጫወት የሚችለው ወይም የምትችለው ማን ነው ወይም ማን ነች? ከአራቱ ውስጥ
3 ቁጥር።
3 ቁጥር ማን ነው? ሼክ አላሙዲን። ኧረ አጨብጭቡለት። ታውቀው ነበር ከዚህ በፊት ይሄንን እውነት?
የማያውቃለን
እ በእውነት?
እኔ ገርሞኛል። እኔ ደራርቱ ቱሉ ነበር ያሰብኩት።
እንዴት?
ያው ስራ ያገናኛቸዋል።
Okay ማርሽ ማርሽ
አትሌቲክስ እና ይገናኛል ነበረ።
በጣም ገርሞኛል። በጣም ሼክ አላሙዲን በጣም በጣም አሪፍ። እሺ ሁለታችሁም አንድ አንድ እኩል ናችሁ። እሺ ወደ ስፓርክል ዲዛይን ስፓርክል ዲኮር እናልፋለን። ከነዚህ ከአራቱ ውስጥ የኢትዮጵያ ሆቴል ባለቤት ማናት ወይም ማን ነው?
2 ቁጥር።
2 ቁጥር ማን ነው?
አላውቀውም ስሙን።
ማርያም።
ወደዚህ መሻገር
አይችልም። ማሜ አይችልም። 2 ቁጥር አቶ በላይነህ ክንዴ ይባላል። መልሰዋል እኮ መልሰዋል። ወደ ቢኒ ዲዛይን ነው የምናልፈው። ከአራቱ ውስጥ ቢኒ ከስኬት በፊት ቸግሮኝ የምበላው አጥቼ ነበር ብሎ ወይም ብላ የተናገረችው ወይም የተናገረው ከአራቱ ውስጥ ማን ነው? ኧረ የምበላው አጣሁ ብሎ ነበር የሆነ ሰዓት። ማን ነው? እሺ ቢኒ።
2 ቁጥር።
2 ቁጥር 2 ቁጥር 2 ቁጥር 2 ቁጥር። እንዴ በጣም የሚገርም ነው። እኔ እኮ ጎበዝ ናችሁ ሁለታችሁም። በምንድን ነው አሁን የመጨረሻ መለያ ነው የምናደርገው። የመጨረሻ አንዳንድ ጥያቄ አሁን የሳተ እንግዲህ ያው ተሸናፊ ይሆናል ማለት ነው። ስፓርክል ዲኮር አሁን ይሄን ከመለስከው የምሬን ነው የምነግርህ፣ እኔ በግሌ ሽልማት አዘጋጅልሃለሁ። በግሌ እዚሁ live የሚሰጥ ሽልማት። የበኩር ልጅ የሚለውን አማርኛ ፊልም የሚወደው ወይም እንደምትወደው የተናገረችው ወይም የተናገረው ማን ነው?
ደራርቱ።
What's going on? ደራርቱ ቱሉ የበኩር ልጅ የሚለውን ፊልም እጅግ በጣም አድርጋ ነው የምትወደው። መጨረሻ ላይ ላድርገው ሽልማቱን። እሺ በጣም አሪፍ እ እ ቃል እንዳይታጥፍ ቢኒ ዲዛይን። እሺ የመጨረሻውን ይሄን ከሳትክ ተሸናፊ ነህ። ይሄንን ከመለስክ ደግሞ እኩል ትሆናላችሁ ማለት ነው። እሺ የክብር ዶክትሬት ተሰጥቶት ወይም ተሰጥቷት እስካሁን ያልተቀበለው ወይም ያልተቀበለችው ማን ነው ወይም ማናት? 15 ሰከንድ 15 ሰከንድ 15 ሰከንድ። ቢኒ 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 ግልጽ ነው። እሺ ቁጥር ቁጥር 4 ቁጥር ማሪቱ።
4 ቁጥር።
ኧረ በስመ አብ! ይሄ የትምህርት ቤት እንትን ነው የሚመስለው አይደል?
Boxing Day።
እ?
Boxing Day።
Boxing Day Boxing Day። ኧረ በል ለራሳችሁ ለራሳችሁ ለራሳችሁ። በጣም አሪፍ። እሺ መለያ የምናደርገው ከአራቱ ውስጥ ዘይት በከፍተኛ ሁኔታ ሀገር ውስጥ የሚያመርት ድርጅት ባለቤት የሆኑት
3 ቁጥር።
እ
2 ቁጥር።
ደቂቃ ዘግይቶም ቢሆን አሸናፊ ሆነብህ። 2 ቁጥር ፊቤላ ኢንዱስትሪያል የተባለ እጅግ በጣም በከፍተኛ ሁኔታ በብዛት ሀገር ውስጥ ዘይትን በማምረት ቡሬ ከተማ ላይ ፊቤላ ዘይት እንትን አላልክም? ዘይት በላይነህ ክንዴ ነው። በላይነህ 2 ቁጥር 2 ቁጥር በጣም በሚገርም ሁኔታ ተሸናፊ ሆነሃል። ግን እንዳሸነፍክ ነው የምቆጥረው። ምክንያቱም ዘይት ብዙ አትጠቀም መሰለኝ ወንድ ለጤና አይደለ? ተጠቃሚ ብትሆን ያው ለወደፊት በደንብ ታውቀዋለህ ብዬ አስባለሁኝ። ቢኒ ዲዛይን የዛሬው አሸናፊ ሆኗል። የዛሬው ስልህ የአንድ የቡድን አንድ ብቻ ነው። ወደ ቀጣዩ ዙር ስላለፍክ እንግዲህ ከወይ ከማሜ ጋር ወይ ከቤቲ ጋር ደግሞ ትገናኛለህ ማለት ነው። እሺ፣ ስለዚህ የዛሬው ተሸናፊ ተሸናፊ አይባልም። የዛሬው በደንብ አገልግሎቱን ምርቱን አሁን ቀድሞ የሚያስተዋውቅልን ብንለው ይቀላል። ቢኒያም ወይም ደግሞ ስፓርክል ዲኮር ነው። ስፓርክል ዲኮር እስኪ በደንብ አስተዋውቀን። እንግዲህ ከዚህ በፊት ምን ምን ሰርታችኋል? ትልልቅ event ኦችን ሰርታችኋል ወይ? አቅርቦታችሁ እንዴት ነው የሚለውን ነገር በደንብ ንገረንና እንግዲህ ሱቃችሁን ወይም ደግሞ የ decor አገልግሎታችሁን በሰፊው እንጎበኛለን ማለት ነው። አስተዋውቀን።
እሺ፣ ስፓርክል ዲኮር ያው ከቅድም እንዳልኩ ከልደት እስከ ሰርግ ድረስ ነው። ትልቅ event የሚባለው ሰርጎችን የሰራ ነው እና ከተለያዩ ከትናንሽ ልደቶች እስከ ሰርግ ባለው ነው እና መሀል ላይ baby shower ኦች አሉ፣ ጋቶች፣ bridal shower ኦች፣ የተለያዩ ለድርጅት መክፈቻዎች፣ ትላልቅ ድርጅቶች ሲመረቁ መክፈቻዎችን ሰርተናል እና እንደዚህ እንደዚህ አይነት event ኦችን ሰርተናል።
ስለዚህ ድር ገበያ ላይ መጥተዋል። እንግዲህ ስፓርክል ዲኮር ተጠቀሙባቸው። ለሰርግ፣ ለልደት፣ ለ baby shower፣ ለተለያየ ፕሮግራም ስፓርክል ዲኮሮች አለን እያሉ ነው። ስፓርክል ዲኮር ደግሞ የሚሰራቸውን ስራዎች በደንብ አድርገን እንጎበኛለን። ስለዚህ ወደዛው አምርተን እንመለሳለን። ይመቻችሁ፣ ይመቻችሁ።
ይህ ነገር ድር ገበያ ነው።
ስቱዲዮ ውስጥ ጨዋታውን ያያችሁት ይመስል ነበረ እና አሁን ወደ ስፓርክል ስቱዲዮ ይዣችሁ ተመልሻለሁ። ቢኒያም አዲስ እባላለሁ። የስፓርክል ዲኮር መስራችና ባለቤት ነኝ። በተጨማሪም ከ decor ስራ ባሻገር የ decor ስልጠና ሙሉ በሙሉ እንሰጣለን። ከአጠቃላይ ከአበባ arrangement እስከ decor የሰርግ ስልጠና ድረስ እንሰጣለን። ከጀርባ የምታዩት ተማሪዎች የሰሩትን ስራ ነው። አሁን ካጠገብ የሚገኙት የስፓርክል ዲኮር ተማሪዎች ናቸው። ኢየሩሳሌም ማሞና መሰረት ዮሐንስ እና ግልጽ ያደርጉላቸዋል ስለ ስልጠናው።
ስሜ መሰረት ዮሐንስ እባላለሁ። የስፓርክል ዲኮር ተማሪ ነኝ። የረዥም ጊዜ ስልጠና ነው የምወስደው። አሁን ስልጠናውን ከጀመርኩኝ 2 ሳምንት ሆኖኛል። እስካሁን ባለኝ experience በጣም ጥሩ training ኦችን አድርጌያለሁ፣ ወስጃለሁ እና አሰልጣኞቻችንም እንደ አስተማሪ ሳይሆን እንደ ጓደኛ ጥሩ ተቀራርበን አሪፍ ያስተምሩናል። ስራዎች ላይ የወጣን training እናደርጋለን። ብዙ ልምዶችንም ወስደናል። በዚህ አጭር ጊዜ ውስጥ በጣም perfect እንድሆን አግዘውኛል፣ እኔንም ሌሎችንም team ኦቻችንም ማለት ነው።
ኢየሩሳሌም ማሞ እባላለሁ። የስፓርክል ዲኮር የአጭር ጊዜ ተማሪ ነኝ። ትምህርቱን ከጀመርኩ 2 ሳምንት 15 ቀን ሆኖኛል። በዚህ አጭር ጊዜ ውስጥ በጣም ብዙ እውቀት ነው ያገኘሁት። Apparent ም ወጥተናል። ስንማር ራሱ እንደ ጓደኛ እርስ በርስ እየተወያየን ነው። በጣም ጥሩ ትምህርት ነው ያገኘነው።
ወደ ስፓርክል ዲኮር መጥቼ training ኡን ለመውሰድ ከማሰቤ በፊት ሌሎች የ training የሚሰጡ ትምህርት ቤቶችን check አድርጌያለሁ፣ አይቻለሁ። ካየኋቸው አማራጮች ግን የተሻለ ሆኖ ያገኘሁት ለእኔ ስፓርክል ዲኮር ነው። ገብቼም ሳየው ደግሞ በጣም ጥሩ የትምህርት አሰጣጥ አላቸው። እኔ ተመችቶኛል። መማር የምትፈልጉ ካላችሁ ደግሞ ጥሩ ማሰልጠኛ እንትን ያላቸው ትምህርት ቤት ነው ያላቸው። በጣም ቆንጆ ነው። እኔ ተመችቶኛል። መታችሁ እንደኔ እንደዚህ አይነት decor ስሩ። ቆንጆ ነው። ተመችቶኛል። እናመሰግናለን።
Decor መማር ለምትፈልጉ ምርጫችሁ ስፓርክል ዲኮር ሆነ። የተሻለ እውቀት ለማግኘት የተሻለ ቦታ ስፓርክል ዲኮር ነው።
የስልጠናውን መረጃ ሙሉ ነግራችኋለሁ። ስፓርክል ዲኮር በአጭር ጊዜ የአንድ ወር ስልጠናና የረጅም ጊዜ 1 ወር ከ15 ቀን ስልጠና አጠቃላይ decor ስልጠና ይሰጣል። ከልደት እስከ ሰርግ ድረስ ያለውን decor ስልጠና መማር ትችላላችሁ። በአጭር ጊዜ የራሳችሁን ስራና የሙያ ባለቤት ከፈለጋችሁ ስፓርክል ዲኮርን visit አድርጉ። አድራሻችን መገናኛ ሲቲ ሞል አምስተኛ floor ላይ መታችሁ visit ማድረግ ትችላላችሁ። በተጨማሪም ከታች በምናስቀምጥላችሁ ስልክ ላይ የደወላችሁ መመዝገብ ትችላላችሁ። እንዲሁም በድር ገበያ 6251 ላይ የደወላችሁ መመዝገብ ትችላላችሁ። ስፓርክል ዲኮርና ትሬኒንግ አካዳሚ።
ይህ ነገር ድር ገበያ ነው።
ተመልሰናል። ስፓርክል ዲኮሮች እጅግ በጣም የሚያማምር decor ይሰራሉ። ስለዚህ ለሰርግ ለደረሰባችሁ በፈጥናችሁ እንግዲህ ስፓርክል ዲኮርን በደንብ አገኙ። ልደት፣ baby shower፣ ሌሎችም ፕሮግራሞች decor የሚያስፈልግበት ፕሮግራም ሁሉ እንግዲህ ስፓርክል ዲኮሮች አለን እያሉ ነው። እናመሰግናለን። ይመች ቢኒ። አንድ እስኪ ቆንጆ ነገር እስኪ በለን ማሜ። ብዙ ጊዜ ሙዚቃ ይወዳል ነገር ግን አይዘፍንም ይባላል። በተለይ ራፕ፣ የእንግሊዝኛ ራፖችን ሁሉ እንደምትዘፍን ሰው ነገረኝ። ግን ምን አለበት እንደው አሁን ለተመልካቾቻችን እስኪ በዚህ በወፍራም ድምፅህ አንዴ።
ምነው ብጓዝ በዘፈቀደ ዘዴ፣ አስተዋዩ ትቤ ፍቅር ሰላም ብቻ ነው ያለው በደሜ። ዲባለ ሰዓት ግን ጃንሆይ ነጊዴ ለእናንተው የአገር ሰው ጀግና ነው ልቤ። ዘፍዘፍ እውነቱ ለአንቺም እንደፈለግሽ እኔ ዊሳም ፕሮዳክት የ kitchen እቃዎችን ያቀርብልሻል ከነገስታት መካከል የሚስተካከል። አመሰግናለሁ። ግማሽ ዊሳም
ማሜ የማን ድምፅ ነው?
ካስማሰ ነው የተሞከረው። ካስማሰም አንዳንዴ የራሱ ድምፅ ይጠፋበታል።
በጣም እናመሰግናለን ማሜ። የዊሳም product ኦችን በደንብ ያስተዋውቀናል። ነገር ግን ከተሸነፈ ደግሞ ቶሎ ብሎ ወደ እናንተ 5% ቀንሶ ፓኬጆችን ያቀርብላችኋል ማለት ነው። ቤቲ የባህል አልባሳትና ማሜ፣ ኮሜዲያን ማሜ አሁን ይፋለማሉ። አራቱ ቅድም ያዩዋችኋቸው ኢትዮጵያውያን እውነታዎች አሁን ለነሱ ጥያቄ ላይ ይቀርባሉ ማለት ነው። ቤቲ ዝግጁ? ማሜ ዝግጁ? በጣም አሪፍ። በመጀመሪያ ጥያቄ የምንጠይቀው ለማሜ ነው ወይም ደግሞ ለዊሳም ፕሮዳክት። እሺ፣ ከአራቱ ውስጥ ኧረ ተው ባትነኩኝ ምን አለበት እባካችሁ ሰዎች ስራዬን ልስራበት የሚለውን የጥላሁን ገሰሰን ሙዚቃ እጅግ በጣም እንደሚወደው የተናገረው ወይም የተናገረችው ማን ናት ወይም ማን ነው? 15 ሰከንድ። ሀ።
ይሄኛው ቁጥር 2 ነው።
ስንት? 2 ቁጥር በላይነህ ክንዴ አይደለም፣ አይደለም። ሼክ አላሙዲን ናቸው። ሼክ አላሙዲን፣ አላሙዲ አላሙዲ ጣል ያርጉበት ከኔም ባልዲ የተባለላቸው አግኝታቸው ታውቃለህ?
ኧረ በፍጹም፣ እኔ አድናቂያቸው ነኝ። ጭራሽ።
እንዴት?
ማለት በስራቸው አድናቂያቸው ነኝ። ያው በከፍተኛ ባለሀብት ናቸው። በዛ ላይ የተለያዩ አርቲስቶችን ይደግፋሉ፣ አትሌቶችን ይደግፋሉ። እኔ አድናቂያቸው ነኝ።
ብታገኛቸው ምን ትላቸዋለህ?
ባገኛቸው እንደማደንቃቸው ይነግሩኛል። እነግራቸዋለሁ። አይ ገና ሳላገኛቸው አልተንተባተብኩም። አጣ የድሃ ነገር። አመሰግናለሁ።
ሼክ አላሙዲን እንግዲህ እንደሚያገኙ እርግጠኛ ነኝ። ስቶልሻል። አሁን ከዚህ በኋላ እንዳትስቺ አደራ ላለሁኝ። እሺ፣ በስራዋ በአዝመራው ሙሉ ሰው surprise የተደረገችው ወይም የተደረገው ሰው ማን ይባላል ወይም ማን ትባላለች? ከአራቱ ውስጥ አዝመራው ሙሉ ሰው ማለት እኔ ነኝ። ማሪቱ ለገሰ። ልክ ነው። ማሪቱ ለገሰ። ድማማ አምባሰል ማርዬ ነሆይ ወረባቦ መጥቷል ሊፈልግህ፣ አይ ልቤ አንተን ተርቦ፣ ና ደሞ ና ደሞ ና ደሞ ና። ይቀጥላል፣ ይቀጥላል፣ ይቀጥላል። አምባሰል የአምባሰሏ ወይም የባቲዋ ንግስት ትባላለች። ቅድም ንግስናን ጠይቂያችሁ ነበር አይደለ? መልሳብሃለች። ይሄንን ቀጣዩን ጥያቄ ከሳትክ እጅግ በጣም አደንቅሃለሁ። ምክንያቱም የሚሳት ጥያቄ አይደለም። ከሳትከው ነው ማደንቅ። እሺ፣ የአርሰናል ደጋፊ የሆነችው ወይም የሆነው ማን ነው ወይም ማነች? ከነዚህ ውስጥ
አንድ ቁጥር።
አንድ ቁጥር፣ አንድ ቁጥር።
አበዛችሁ።
የአርሰናል ደጋፊ የሆኑት ሼህ አላሙዲን ናቸው። ስለዚህ አንተ ሲመጡ ራሱ የአርሰናል ማሊያ እንደ ስጦታ ብሰጣቸው እሳቸው ደግሞ የሆነ ነገር ስጦታ ሊሰጡ ይችላሉ። ቤቲ፣ ቀጣዩ ጥያቄ ያንቺ ነው። እሺ ይሄንኛውን ጥያቄ አልጠይቅሽም። እሺ ቤቲ፣ ከእንጦጦ ከፍ ብሎ 4000 የሚባለውን ቦታ የሚወደው ወይም የምትወደው ማን ነው ወይም ማን ነች?
ልገምት ደራርቱ አንድ ቁጥር።
ለምን?
ያው አየሩ ደስ ስለሚል።
ምን?
ስለሚሮጡበት ምን አለ
ስለሚሮጡበት። አንተ የገመትከው እንደዛ ነው?
አዎ፣ እንጦጦ ከሆነ ምንም ለማ
እንጦጦ፣ እንጦጦ በጣም አሪፍ። ደራርቱ ቱሉ፣ ደራርቱ ቱሉ። አዎ፣ ለመሮጥ ይመቻል። 4000 እስኪ በላት።
ከበደኝ የጥምጥማት ከበደኝ የውኔ አባት ከበደኝ። አታውቁም እሱን ክሊፕ እና
እንጦጦ ጋራው 4000 የሚባለውን ቦታ እጅግ በጣም የምትወደው ደራርቱ ቱሉ ናት። እናመሰግናለን። ሁለት መልሰሻል፣ ሁለት ስተሃል። የመጨረሻ ደንቡን ለማሟላት ነው እንጂ ሽንፈትህን ያረጋገጥክ የመጀመሪያው ኢትዮጵያዊ ይሆናል ማለት ነው። እሺ፣ አንድ እንድትመልስ በጣም ቀላል ጥያቄ ልጠይቅህ እንድትመልስ።
ከባድ ካልሆነ አልመልስም፣ ችግር አለብኝ። ከበድ
አይደለ? በጣም አሪፍ። እሺ፣ ቢኬጂ የተሰኘው ድርጅት ባለቤት ማን ናቸው ወይም ማን ናት?
ምን?
ቢኬጂ።
ፒኬጂ? Abbreviation ኑ ተንተን።
አይ ከተነተንኩማ እኮ
KG ነው እንዴ? ፒኬጂ። ፒኬጂ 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 ያው ሁለት boss ነው ያለው።
በግምት።
3 ቁጥር የፈረደበት።
3 ቁጥር።
አዎ።
3 ቁጥር። ሶስቱንም በመሳት ማሜ የመጀመሪያውን ሃትሪክ ሰርቷል። ድር ገበያ ላይ ሶስቱንም በመሳት ቢኬጂ በላይነህ ክንዴ ግሩፕ ማለት ነው። ቢኬጂ ቢያንስ ከዚህ KGB አይደለም፣ ቢኬጂ ማለት በላይነህ ክንዴ ግሩፕ ማለት ነው።
KGB ነው የማውቀው።
እጅግ በጣም በርካታ ድርጅቶችን የያዘን ቢኬጂ ግሩፕ መኪና መገጣጠሚያ ያለ በጣም በርካታ ድርጅቶች በስሩ ያሉበት ቢኬጂ ግሩፕ እንግዲህ የሚገርሙ ቢሊዮነር ናቸው። ከሼህ አላሙዲን ቀጥሎ እሳቸውን ብታገኛቸውም ደስ ይለኛል።
ኧረ እኔ አገኛቸው አገኛቸው።
እ? ቤቲ፣ እሺ፣ ከአራቱ ውስጥ ፈረስ መጋለብ የሚያስደስተው ወይም ደግሞ የሚወደው ወይም የምትወደው ማን ነው ወይም ማን ናት?
ራይድ ነው ወይ?
ራይድ ፈረስ። 3 ቁጥር። አዎ፣ ሁሉንም አለመመለሰሽ ቢያንስ ለማሜ መጽናናትን ይሰጠዋል ብዬ አስባለሁ። አልተመለሰም። ደራርቱ ቱሉ። በእርግጥ እሳቸውም ፈረስ መጋለብ ሊወዱ ይችላሉ፣ ግን የተናገሩት እነሱ ናቸው። ስለዚህ ዛሬ አሸናፊዋ ቤቲ ሆነሻል። በዚህኛው group የተሸነፈው ማሜ ነው። የዊሳም ፕሮዳክቶችን እቃዎች ዛሬ እሱ ነው ወክሎልን የመጣው። ስለ ዊሳም ፕሮዳክት ትንሽ ያብራራልንና ወደ ሌላ ባልደረባው እናመራለን ይመስለኛል አይደለ? እስኪ ስለ ዊሳም ፕሮዳክት በደንብ detail ንገረንና ከዛ ሽያጩን ሌላ ሰው ሌላ ባልደረባ ይነግረናል፣ ያሳየናል ማለት ነው። ቀጥል።
ዊሳም ፕሮዳክትስ ማለት ቀለል ያሉ gentle እና simple የሆኑ product ኦችን
ዘመናዊ lifestyle፣ ዘመናዊ አኗኗር ዘይቤ ለመረጡ ሰዎች የተዘጋጀ ድንቅ የሆነ ቀላል እንዲሁም dependent ያልሆነ፣ ኤሌክትሪክ ላይ dependent ያልሆነ፣ ክብደቱን ግዙፍ ያልሆነ፣ ብቻ ኮተት አልባ ለሆነ generation እና የከተማ ሜትሮፖሊታን የተዘጋጀ ጸዳ ያለ product ነው። እነዚህ ለሶስት ይከፈላሉ። Magic slicer የሚባለው ተአምራዊ አቆራረጥ ዘይቤ ያለው ነው። ያ ተአምራዊ አቆራረጥ ዘይቤ ልክ እንደ clean ስታደርገው በፓስታ መልክ ሊሆን ይችላል፣ በ normal clean ሊሆን ይችላል። ስለዚህ magic cleaner የተባለው ከቀላልነቱ ከ efficiency አንጻር። ሁለተኛው ደግሞ magic slicer ያልኳቸው። Magic cleaner ደግሞ እንደዚህ ምንጣፍ አለ አይደለ? ምንጣፍ ይቆሽሻል። እንዳይቆሽሽ በትልቅ ማሽን እንደዚህ በሚሰራ simple እጅ ነው clean ታደርገውና trash ታደርገው simple ነው magic cleaner። ሶስተኛው ደግሞ dry Fruit cutter በጣም እንግሊዝኛ ላይ ጎበዝ ነው።
fruit cutter።
Dry fruit cutter ማለት ደረቅ የሆኑ fruit ኦችን cut ማድረግ በምትፈልገው grain size adjuster አለው። በምትፈልገው grain size cut ያደርግልናል። እነዚህን ሁሉ በፓኬጅ ወይም በጥቅል ዋጋ በአማርኛ ለመግለጽ አቅርቦላቸው ዊስም product ይህንን product represent በማድረጌ ትልቅ pride ይሰማኛል። አመሰግናችኋለሁ። ግዙ። Thank you።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ። ማሜ 4 ደቂቃ ያህል የዊሳምን product ኦች በ5% ቅናሽ እንድትገዙ ተጋብዛችኋል። ወደ ዊሳም product ኦች ዊሳም።
ይህ ነገር ድር ገበያ ነው።
ስሜ አብርሃም ሙልጌታ ይባላል። የመጣሁት ከዊሳም ነው። ዛሬ ደግሞ ይዣችሁ የመጣሁት ወደ kitchen ኤ ነው። Kitchen ኤ ውስጥ ደግሞ ምንድነው ማሳያችሁ ዛሬ ሁለት በአንድ የሆነ ነገር ነው። ለ kitchen ኣችን በጣም አሪፍ ነው። Life ኣችንን ቀለል የሚያደርግ ነገር ነው። ይህ መላጫ ምን አይነት ነው? ሁለት በአንድ ነው። ሁለት በአንድ ማለት ለምሳሌ ላሳያችሁ። ለምሳሌ ቤታችን የምናገኘው መላጫ ምን አይነት መላጫ ነው? Like አንድ ጊዜ ብቻ ፕሬስ የምናደርገው መላጫ ነው። ይሄ ግን ምንድነው ልዩነቱ? ወደ ታችም ወደ ላይም አብሮ ነው የሚሰራው። ከዛ በተጨማሪ ደግሞ ይሄን በምንቀይርበት ጊዜ direction ኑን press በምናደርግበት ጊዜ ደግሞ ምን አይነት ነገር ይሰጠናል? ለምሳሌ ለሰላጣ ሊሆን ይችላል፣ ለአትክልት ሊሆን ይችላል፣ anything ለምንፈልጋቸው በሙሉ ይችኛዋን እናደርግና ፕሬስ እናደርገዋለን። የዚህን ጊዜ ምንድን ነው የሚሰጠን? ልክ እንደዚህ እንደምታዩት ፓስታ ነው የሚሰጠን ማለት ነው፣ በዚህኛው በኩል ስንገለብጠው። ከዛ በተጨማሪ ደግሞ የትኛውን መላጫ በምትሄዱበት ጊዜ ስስ የሆነ ነገርን አይላጭም። ለምሳሌ ቲማቲም፣ ቲማቲም በጣም soft የሆነ ነገር ነው። ለቲማቲም መላጫ መጠቀም እንችልበታለን። ከዛ በተጨማሪ ደግሞ ቲማቲማችንን እንዲህ በምንልጥበት ጊዜ ሙሉ ለሙሉ fresh ይሆናል ማለት ነው። ድንች፣ ለድንች መላጫ ይህ ሲሆን አንደኛ normal በድንች መላጫ እንዲንጠቀምበታለን። ከዛ በተጨማሪ ደግሞ ለቺፕስ በምንፈልግበት ጊዜ ደግሞ የምናደርጋለን እጃችንን ጫን እናደርግና ልክ እንደምታዩት ለቺፕስ አይነት ነገር ይሰጠናል ማለት ነው። ለበርገር ሊሆን ይችላል፣ ሰላጣ ሊሆን ይችላል። ለምንፈልገው ማንኛውንም ነገር ችኛዋ እናደርግና በዚህ በኩል አድርገን በምንጠቀምበት ጊዜ የሚሰጠን ይህንን ይመስላል ማለት ነው። ይህን ከጨረስን በኋላ ደግሞ ወዴት እንሄዳለን? ወደ ካሮት እንሄዳለን። እንደምታዩት እንዳልኳችሁ በዚህ በኩል መላጫ ነው። ይህ ሙሉ ለሙሉ በዚህ በኩል በምናደርግበት ጊዜ መላጥ እንችላለን። ከዛ በተጨማሪ ደግሞ ለካሮታችን slice የምንፈልግ ከሆነ ደግሞ በደንብ አድርገን ጫን እንልና ደግሞ ፕሬስ እናደርገዋለን ማለት ነው። ይህን መጫን ብቻ በምንጫንበት ጊዜ ምን ይሰጠናል? ልክ እንደዚህ አይነት slice ይሰጠናል ማለት ነው። እንዳልኳችሁ ልክ ይሄኛው ነው ያለው። በዚህ በኩል ደግሞ በምንቀይርበት ጊዜ ምን ይሰጠናል? እንዳልኳችሁ ለሰላጣ ሊሆን ይችላል፣ ለፈለግነው ነገር በደንብ አድርገን እጃችንን ጫን እናደርግና በዚህ በኩል ብቻ ወስደን መላጥ። ይህን ጊዜ ምንድን ነው የሚሰጠን? ልክ እዚህ ጋር እንደምታዩት ለሰላጣ ፓስታ ይሰጠናል ማለት ነው። ይሄ ደግሞ ምንድን ነው? Dry food cutter ይባላል። Dry food cutter ማለት ለምሳሌ ቤታችን የምናገኛቸው ለነጭ ሽንኩርት ሊሆን ይችላል፣ ዝንጅብል ሊሆን ይችላል። Anything እዚህ ጋር እንደምታያቸው የምትፈልጓቸውን ማንኛውንም አይነት ነገሮች ማድረግ እንችላለን። መጀመሪያ ከመጀመሪያችን በፊት ምን አለው? የራሱ adjustment አለው። Adjustment ኡ ምንድን ነው? ልክ እዚህ ጋር እንደምታዩት የራሱ የሆነ adjustment አለው። አሁን ለምሳሌ እዚህ ጋር በምናይበት ጊዜ ጠቧል። ይሄ በሚሆንበት ጊዜ ከታች ያለውን ፕሬስ በምናደርግበት ጊዜ እየሰፋ ይመጣል። ይሄ ለምንድን ነው የሚያገለግለን? ይህንን ሙሉ ለሙሉ ካጠበቅነው በኋላ ይህን በምናስገባበት ጊዜ ለምን ያገለግለናል? ለምሳሌ ነጭ ሽንኩርት፣ ዝንጅብል፣ anything እዚህ ጋር የምታዩት ነጭ ሽንኩርት አለ። እችን እዚህ ውስጥ እንከታለን ነጭ ሽንኩርታችንን። ከዛ በኋላ እችኛዋን ብቻ በመያዝ ብቻ ከኛ የሚጠበቀው መግፋት ብቻ ነው በስሱ። ይህን በምናደርግበት ጊዜ ምንድን ነው የሚያደርገው? ሙሉ ለሙሉ slice አድርጎ ይሰጠናል ማለት ነው። ይህን ስናነሳ ልክ እንደዚህ slice አድርጎ ይሰጠናል ማለት ነው። ለውዝ dry food ነው። ይህንን እዚህ እንከታለን። ችኛዋንም አሁን እንደገና በመያዝ ምንድን ነው የምናደርገው? መግፋት ብቻ ነው የሚጠበቅብን።
ይህን በምናደርግበት ጊዜ ምንድን ነው የሚሰጠን? ከታች ሙሉ ለሙሉ የተፈጨ ነገር ይሰጠናል ማለት ነው። ይህችን ብቻ አይደለም የሚሰራው፣ ይህን ብቻ አይደለም። ለምሳሌ ዝንጅብል እችን እናስገባለን። ዝንጅብላችንን ውስጥ እናደርጋለን። ከዛ አሁንም እንደተለመደው ፕሬስ ብቻ በማድረግ ሙሉ ለሙሉ መጠቀም እንችላለን ማለት ነው። ልክ እንደዚህ በዚህ ብቻ አያበቃም። ይህንን ከጨረስን በኋላ ደግሞ ለቤታችን ለምንፈልገው slice ማድረግ ለምንፈልጋቸው ነገሮች በሙሉ ምናደርጋለን? እንደገና adjustment ኣችንን እናስተካክላለን። ለምሳሌ ድንች ሊሆን ይችላል። ከዛ በተጨማሪ ደግሞ ካሮት ሊሆን ይችላል፣ ለሰላጣ ሊሆን ይችላል፣ ለቺፕስ ሊሆን ይችላል። Anything ለምንፈልጋቸው አይነት ነገር በሙሉ መጠቀም እንችላለን ማለት ነው። ይሄ እንደምታዩት ቅድም እንዳሳያችሁ ሁለት አይነት ነገር ነው። ለቤታችን በጣም አስፈላጊ ነገር ነው። አንደኛ ለደረቅ ምግቦች መጠቀም እንችላለን። ሁለተኛ ደግሞ ለቤታችን ለሚገኙ ለማንኛውም አይነት አትክልት ነገር መጠቀም እንችላለን። እንደ አስፈላጊነቱ ለሁሉም ቦታ ማግኘት ትችላላችሁ። ከዛ በተጨማሪ ደግሞ ቤታችሁ ሊኖር የሚገባ በጣም አሪፍና quality የሆነ እቃ ነው። እንግዲህ ቅድም እንዳሳያችሁ የ kitchen እቃዎችን አሳይቻችኋለሁ። ያው የኛ company ዊሳም ይባላል። ከዛ በተጨማሪ ደግሞ ለቤታችን ለጽዳት የሚሆኑ እቃዎችን ይዘን መጥተናል። ከዛ ውስጥ አንዱ ደግሞ magic brush ይባላል። ይህ እንደምታዩት እንደዚህ ነው ያለው። ሁለት አይነት ነገር አለው የራሱ። አንደኛ ሙሉ ለሙሉ ችን ካደረግን በኋላ እዚህ ውስጥ እንከታለን። የራሱ ቀዳዳ አለው። ይህን ካደረግን በኋላ ሙሉ ለሙሉ ችኛዋን መክደን ነው። መብራት አያስፈልግም። ለምንፈልገው ማንኛውንም አይነት ነገር ማጽዳት እንችላለን። ለምሳሌ ሶፋ ሊሆን ይችላል፣ ምንጣፍ ሊሆን ይችላል፣ አልጋ ልብስ ሊሆን ይችላል። Anything የምንፈልጋቸውን በሙሉ ለምሳሌ ሩዝ እናድርገው። ይሄ በሚሆንበት ጊዜ ምንድነው የሚያደርገው? ከቀኝ ወደ ግራ፣ ከግራ ወደ ቀኝ ብቻ በማድረግ የምንፈልጋቸው ማንኛውንም አይነት ቆሻሻውን እዚህ ላይ ያደርግልናል። ልክ እንዲህ ከከፈትን በኋላ እዚህ ጋር እናስቀምጣለን ማለት ነው ቆሻሻችን። ከዛ በተጨማሪ ደግሞ ለምሳሌ አፈር ሊሆን ይችላል፣ anything ቤታችን ውስጥ ያለው ቆሻሻ ሊሆን ይችላል። ይህ በሚሆንበት ሰዓት ሙሉ ለሙሉ ቆሻሻችንን ልክ እንደዚህ አድርጎ ይሰጠናል ማለት ነው። ከዛ በተጨማሪ ቤታችን ውስጥ የተሰበረ ነገር ሊኖር ይችላል፣ መስታወት ሊሆን ይችላል፣ ብርጭቆ ሊሆን ይችላል። Anything እንደዚህ በሚሆንበት ሰዓት ከእጃችን ከእጅ ንክኪ ነፃ ነው። ለምንፈልገው ነገር ፕሬስ እናደርጋለን። አሁንም ከግራ ወደ ቀኝ፣ ከግራ ወደ ቀኝ በማድረግ ሙሉ ለሙሉ ይሰጠናል። ከዛ በተጨማሪ እንዳልኳችሁ መብራት አያስፈልግም፣ ምንም ነገር አያስፈልግም። ተበላሸብኝ የሚባል ነገር የለም። ምክንያቱም without ብሩሽም ይሰራል። ይሄ ብሩሽ ጠፋ ለምሳሌ ይሄ በሚሆንበት ሰዓት ያለ ብሩሽም ሙሉ ለሙሉ መጠቀም እንችላለን ማለት ነው። እንዴት ማለት ልክ ይሄን እናመጣለን። ይህን ካደረግን በኋላ ብሩሹ የለም። ይሄ ባይኖርም ሙሉ ለሙሉ ይህን በማድረግ ሩዛችንን እዚህ ጋር ይሰጠናል ማለት ነው። ከዛ በተጨማሪ አፈርም ሊሆን ይችላል እንዳልኳችሁ የምንፈልገው ማንኛውም ነገር ያለ ብሩሽም በብሩሽም ይሰራል። መብራት አያስፈልግም። የምንፈልጋቸው ማንኛውም ነገሮች ፕሬስ በማድረግ ብቻ ማጽዳት እንችላለን ማለት ነው። ስንጨርስ እዚህ ጋር እናመጣና ፕሬስ እናደርጋለን። እንግዲህ እንደነገርኳችሁ ዊሳም company ከ kitchen በተጨማሪ ሌላ አይነት እቃዎችን ይዞ መጥቶልናል፣ የጽዳት እቃዎችን። እነዚህን ማግኘት የምትፈልጉ ከሆነ እነዚህን ሶስት እቃዎች በፓኬጅ በተመጣጣኝ ዋጋ ድር ገበያ ላይ ማግኘት ትችላላችሁ። 6251 ላይ ኮዱን አስገብተው ይዘዙ። በ72 ሰዓት ውስጥ ባላችሁበት ቦታ ድር delivery ያደርስላችኋል።
ይህ ነገር ድር ገበያ ነው።
ተመልካቾቻችን ተመልሰናል። የዊሳም product ኦችን በደንብ detail አውቀናል። እናንተም ደግሞ በ5% ቅናሹ ለ4 ደቂቃ ያህል ተጠቅማችሁ እንደገዛችሁ እንደሸመታችሁ ተስፋ እናደርጋለን። እርግጠኞች ነን። ይህ ፕሮግራም እንግዲህ ስፖንሰር የተደረገው በድር ዴሊቨሪ ነው። ድር ዴሊቨሪ እንግዲህ እናንተ እዚህ 6251 ላይ ስታዙ በ72 ሰዓት ያላችሁበት ቦታ ድረስ የመረጣችሁትን የገዛችሁትን የሚያደርስላችሁ ነው። እናመሰግናለን። ቅድም ቀደም ብለን የጠየቅነውን የተመልካች ጥያቄ ተሳተፉበት። ሽልማቱ ጥሩ ነው። የዛሬ ሳምንት እንሸልማችኋለን። ለ10 እድለኛ ሰዎች text ይደርሳችኋል ማለት ነው። ከ6251 ተሳተፉ። እናመሰግናለን። ፕሮግራማችን ይቀጥላል።
ይህ ነገር ድር ገበያ ነው።
ተመልካቾቻችን የመጀመሪያው ዙር አልቆ ሁለተኛው ዙር ቤቲ ዲዛይን እና ቢኒ ዲዛይን ሁለቱም ዲዛይነሮች ናቸው፣ ተገናኝተዋል ማለት ነው። ሁለቱ የሚለያዩት ደግሞ በሙዚቃ ነው። ሙዚቃ ዜማውን ነግራችኋለሁ። ቀጣዩን ግጥም ነው የሚናገሩት እነሱ ማለት ነው። ማሜ ቤቲን ማገዝ ትችላለህ፣ ቢኒ ቢኒን ማገዝ ትችላለህ። አንድ ሙዚቃ ለቢኒ እዘፍንለትና ቀጣዩን ዜማ ወይም ቀጣዩን ግጥም ትነግረኛለህ ማለት ነው።
እሺ። ያቺ ቆንጆ ጥርሰ በረዶ ናት።
አይናማው አይናማ።
እ? እሺ ልቀይር። አባሻውል ዝባይን ጨርኪ።
ተወሊዓ ወርሒ።
ንሰዓት 8 20 ጎደል።
ተጸበየኒ እምበር።
ወይዘሮ ሃና።
ኣዶ ጽጌና።
በቃ ግደፍ ዋ።
ወይኔ wow! የጣይቱ ባራኪን በሚገባ ሁኔታ በእውነት በእውነት በጣም አሪፍ ነው። ብትዘፍነው ራሱ ደስ ይለኛል። እንደገና remix ብታደርገው ራሱ በጣም የሚያምር ነው፣ የሚያምር ነው። አጨብጭቡለት አንዴ አንዴ። አዎ እሺ። ወደ ቤቲ ስናልፍ የወንድ ሙዚቀኛ ነው እ ያምራል ጥለትሽ፣ ኧረ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ።
አይነሳም ስልክሽ። ለማገዝ ነበር። እሺ።
እሺ፣ ከፋሽን ጋር የተያያዘ ነው የምጠይቅሽ እ እሺ፣ ከፋሽን ጋር የተያያዘ ነው፣ ልቀይርልሽ። ያጠለቅሽው ቀሚስ የለበስሽው ሸማ፣ ያጠለቅሽው ቀሚስ የለበስሽው ሸማ።
ከላይም ከታችም
ከገላሽ ሲስማማ። ነይ እኔና አንቺ እንስማማ።
Wow! እኩል ነው የምትሞክሩት። Are you ready?
Yes.
እ እሺ፣ ሁለታችሁም እኩል እንድትሉት ነው የምፈልገው።
እሺ።
ይህች አጋጣሚ በአንድ አገናኝታን
የፍቅር ጽዋ ደርባ አጎናጽፋ
ሆኖ
ሳናስበው ማትሪክ በመሆኑ በቃ ተለያየን።
አመሰግናለን። ቤቲ የዛሬው የድር ገበያ አሸናፊ ሆናለች። ቤቲ ለቤቲ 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 በደንብ አጨብጭቡላት። እመኗ እመኗ። አዎ እሺ። ስለዚህ ቤቲ ዲዛይን ደግሞ ያሸነፈችው ቢኒ ዲዛይንን ነው። ቢኒ በጣም የሚያማምሩ የሀገር ባህል አልባሳትን በመስራት ይታወቃል። አሁን ደግሞ ድር ገበያ ላይ መጥቷል። የእሱን ስራዎች በደንብ ማየት አለባችሁ፣ መግዛት አለባችሁ። ምክንያቱም በጣም ነው የሚያምሩት። ለእኔ ራሱ ፈልጋለሁ እንዲሰራልኝ በስጦታ መልክ ቢሆን ችግር የለም እገዛለሁ። በእውነት ኧረ ለእኔ በስጦታ መልክ ሰጥቶናል። ተነሳና እስኪ ሌው አንዴ የለበስከው ራሱ በጣም ነው የሚያምረው። Wow! እንዴት ነው ማሜ?
ያበደ።
Wow! ኧረ አጨብጭቡለት በእውነት። እነዚህን የመሳሰሉ የባህል አልባሳትን በተለያየ ዲዛይን በተለያየ color ም አላቸው አይደለ? አይደለ? በጣም ነው የሚያማምሩት። ስለዚህ ቢኒ ዲዛይን ድር ገበያ ላይ ይገኛል። 6251 ላይ መሸመት መገብየት ይቻላል። በ size ኣችሁ አማርጣችሁ እስኪ የሆነ ነገር በላቸው፣ የሆነ ነገር በላቸው ለተመልካቾች።
እሺ፣ የመጣሁት ከቢኒ የባህል ልብስ ነው። የወንድና የሴት ከሽምግልና ጀምሮ እስከ ሰርግ፣ ከክርስትና።
ክርስትና፣ በደንብ የፈለጋችሁትን ፕሮግራም እናንተ ታውቃላችሁ። ግን ባህል አልባሱ ቢኒጋ ወይም ደግሞ እህታችን ደግሞ በደንብ አማርጣችሁ ድር ገበያ ላይ ሁሉም አለ። ስለዚህ በጣም ያምራል። ቢኒ ዲዛይን እንግዲህ በቤቲ ዲዛይን ትንሽ ሽንፈትን አስተናግደሃል። ስለዚህ 4 ደቂቃ በ5% ቅናሽ ለተመልካቾቻችን ታደርሳለህ ማለት ነው። ሰሞኑን ፕሮግራም ያለባችሁ ሰዎች ቆንጆ አልባሳትን የምታገኙት ቢኒ ላይ ነው። ስለዚህ 4 ደቂቃ አለ፣ በ5% ቅናሽ ወደ እናንተ ያደርሳል። ነገር ግን እናስጎብኛችሁ የቢኒን ስራዎች የቢኒን አልባሳት በደንብ እናስጎበኛችኋለን። 4 ደቂቃ አላችሁ። 6251 ላይ ይሸመት ይሸመት።
ይህ ነገር ድር ገበያ ነው።
ነብዩ ኤልያስ እባላለሁ። የቢኒ ዲዛይን ወይም የባህል አልባሳት ወኪል ነው የመጣሁት። ቢኒ ዲዛይን የሚሰራቸው ልብሶች ለቤተሰብ፣ ለ couple ልብሶች፣ የሀገር ልብሶች፣ እንደገና ለህፃናት፣ ለአዋቂ አሪፍ ጥራት ባላቸው ደግሞ ባልተለመዱ ዲዛይኖች ጥሩና አሪፍ በሆኑ ነገሮች ይዞልን መጥቷል። የቢኒ ዲዛይኖች ለየት የሚያደርጋቸው ነገሮች ያልተኮረጁ፣ ያልተደገሙ፣ የራሱን የሆነ ብቁ የሆነ ነገር ይዞልን የመጣ ቢኒ ዲዛይን ነው። ለበዓል ለመጪው አዲስ ዓመት አዲስ ነገር፣ አዲስ ዲዛይን፣ አዲስ አለባበስ ይዞልን መጥቷል። ከቢኒ ዲዛይን ይግዙ፣ ይሸምቱ። ዋጋውም ደግሞ ተመጣጣኝ ነው። እነኝንና ውብ የሆኑ አልባሳቶችን ለማግኘት አድራሻ ሽሮ ሜዳ ኢትዮጲስ መጥተው ያገኙናል። እንዲሁም ባሉበት ሆነው 6251 ላይ ኮዱን ብቻ በማስገባት ይዘዙ። ቢኒ ዲዛይን ይለያል።
ይህ ነገር ድር ገበያ ነው።
ተመልካቾቻችን ሽጠን ተመልሰናል፣ አይተን ተመልሰናል። የቢኒ ዲዛይን ስራዎች በጣም የሚያማምሩ ናቸው። ስለዚህ 4 ደቂቃውን በደንብ እንደተጠቀማችሁበት እርግጠኛ ነኝ። 6251 ላይ አሁንም መገብየት ይቻላል። ድር delivery ደግሞ የፈለጋችሁበት ቦታ ቢሆን እንኳን፣ ሩቅ ቦታ ቢሆን እንኳን 72 ሰዓት ብቻ ይፈጅበታል። ካላችሁበት ከች ያደርስላችኋል ማለት ነው። የዊሳም product፣ የቢኒ ዲዛይንን፣ የቤቲ ዲዛይንን እንዲሁም ደግሞ decor ከፈለጋችሁ ደግሞ በፈለጋችሁበት ቦታ መጥቼ decor ኡን አዘጋጅላችኋለሁ እያለ ነው። ማን? ስፓርክል ዲኮር። አረም ለስፓርክል ዲኮር፣ ስፓርክል ዲኮር። ቤቲ፣ ለክረምትና ለበጋ ልብሶቹን ታዘጋጃላችሁ ወይ? አሁን እነዚህ በጣም የአበሻ ልብስና የዘመናዊ ልብስ ላይ ምናልባት ክረምትንና በጋን ያማከለ ነገር ትሰራላችሁ ወይ የሚለውን ጥያቄ ወደ አንቺ ባድረስ ምንድነው መልስሽ? ትሰራላችሁ በደንብ? አሁን ለምሳሌ የክረምት የሚሆን የለበስሽው ለምንድን ነው የሚሆነው? ለ season ይገድበዋል?
ይሄ እንኳን ያው ለቀቅ ያለ ስለሆነ በጋ ላይ የሚለበስ ይችላል። በዛ ላይ ነጭ ነው፣ ቀለል ያለ ነው፣ ሊለበስም ይችላል። ግን ያው ክረምት ላይ አንዳንድ ቅዝቃዜ የሚወዱ ሰዎች ይመርጡታል። ያው ብዙም ብርድ አያስመታም፣ ሙቀትም ቢሆን የሚለበስ አይነት ነው ማለት ነው። አንዳንዴ ክረምትም ቢሆን ፀሐይ የሚወጣበት።
እሺ፣ አያይዤ እንድትመልሽልኝ የምፈልገው ነገር ማለት ለተለየ ፕሮግራም ብቻ ሳይሆን የኛ የባህል አልባሳት ባዘቦት ቀን የመለበስ ሁኔታ አይታይባቸውም። አንቺ ዲዛይን የምታደርጊው እንዴት ነው? ይሄንን ያማከለ ነው ወይ? ባዘቦት ቀን መለበስ ይችላል ወይ? ብዙ ጊዜ ፕሮግራም ሲኖር ነው የኛ የሀገር ባህል ልብሶችን የምንለብሰው። ባዘቦት ቀን መለበስ አይችልም ወይ? እንደዛ አድርጎ መስራት አይቻልም ወይ?
ይቻላል። አብዛኛው እኔ የምሰራቸው እንደዛ ናቸው። ለራሴም ይሁን customer ም ሲመጣ ጋውንም ይሁን ኮትም ይሁን ቀሚሶችም ቢሆኑ color ኣቸው ያን ያህል ያልገነነ፣ ከባህላዊ ይዘቱ ትንሽ ወጣ ያለ፣ በዘመናዊ የፈረንጆቹን የሆነ ነገር ያው ዲዛይን አይኮረጅም ይባላል እንጂ ያው መሰራረቅ አይቻልም ይባላል እንጂ ያለ ነው የሚመጣው።
ትክክል ነው።
ዲዛይን ወደዚህኛው ነው የምናመጣው። ለምሳሌ እነሱ የለበሱት ጃኬት አይነት በዚህ በፈትል ጥለት ተደርጎበት ምናምን ነገር ይሰራል።
ይሰራል።
ብዙ ጊዜ በዓል ሲሆን ነጭ ነገር ነው።
ነጭ ነገር ነው።
ቡኒ ምናምን ይሆንና ያው ጥለት ሲጨመርበት ባህላዊ እንትኑ ይዘቱን አይለቅም ማለት ነው። Touch ይኖረዋል እና እንደዛ አድርገን እንሰራለን።
ስለዚህ የመዘመን ነገር አለ ማለት ነው።
የመዘመን ነገር አለ።
በጣም አሪፍ ቤቲ፣ እናመሰግናለን። እንግዲህ የቤቲ ዲዛይን ስራዎች ደግሞ የሚተዋወቁበት ሰዓት ላይ እንገኛለን። ቤቲ ዲዛይን በደንብ detail ታስረዳናለች። እንግዲህ 5% መቀነስ ያለ መቀነስ የራሷ ፋንታ ነው። ምክንያቱም የዛሬዋ የድር ገበያ አሸናፊ ቤቲ ዲዛይን ናት። ቤቲ ዲዛይን።
ይህ ነገር ድር ገበያ ነው።
ጨዋታው ያያችሁትን ይመስል ነበረ። ስላሸነፍኩኝ ደስ ብሎኛል። ያው ቤቲ ዲዛይን ለየት የሚያደርገን ነገር ዘመናዊና ባህላዊና አንድ ላይ በማዋሃድ የምንሰራቸው ስራዎች ናቸው። እና በፈትል፣ በቻይና ጨርቅ፣ በሳባም ሊሆን ይችላል፣ በመነን አድርገን አንድ ላይ አዋህደን እንሰራለን። ለወንዶችም ለሴቶችም እንዲሁም ለቤተሰብ የሚሆኑ match አላባሾችን ለተለያዩ ፕሮግራሞች እንሰራለን። እንዲሁም ባህላዊ ልብሶቻችን እንዲሁም በአዘቦት ቀን የሚለበሱ በፈትል ሊሆን ይችላል። እኔ እንደለበስኩት አይነት ጋውን እና በጎጃም አዘነ ጋውን በአፍሪካ print ተቀላቅሎ ፈረንጅ ጨርቅ የሚሰሩ ለእራት የሚሆኑና ለልደት የሚሆኑ ዘመናዊ ልብሶችን እናዘጋጃለን። እንዲሁም ዘመናዊ ልብሶቻችን ባህላዊ ይዘታቸውን ሳይለቁ እንደ baby coat፣ ጋውኖች በተቀላቀለ ዲዛይን ይሰራሉ። ቤቲ ዲዛይን ጋር መታችሁ የምታጡት ነገር የለም። በፈለጋችሁት ዲዛይን እና እናንተ በወደዳችሁት በፈለጋችሁት ዲዛይን ሰርተን እናቀርብላችኋለን። ከህፃን እስከ አዋቂ ለክርስትና፣ ለልደት፣ ለተለያዩ ፕሮግራሞች ሰርተን እናቀርባለን። እነዚህን የሚያማምሩ ዲዛይኖችን በአካል መታችሁ ማግኘት እንዲሁም መጎብኘት ለምትፈልጉ ሳሪስ የገበያ ማዕከል ሁለተኛ ፎቅ ላይ 21 21 የሱቅ ቁጥር እንዲሁም በ0919341980 ማግኘት ትችላላችሁ። በድር ገበያ 6251 ላይ ኮዱን ብቻ በመላክ ማግኘት ትችላላችሁ። ቤቲ ዲዛይን ስለምትመርጡ እናመሰግናለን።
ይህ ነገር ድር ገበያ ነው።
ለቤቲ ዲዛይን፣ ለቤቲ ዲዛይን። ሁላችሁንም እዚህ የነበራችሁ ቆይታ ቆንጆ እንደነበረ ተስፋ አድርጋለሁ። ተመልካቾቻችንም በ6251 የምትፈልጉትን product እንደገበያችሁ እርግጠኞች ነን። የዊሳም product ኦችን፣ የቤቲ ዲዛይን፣ የቢኒ ዲዛይን እና የስፓርክል ዲኮሮችን በደንብ ተመልክታችኋልና ሌላ ጊዜም እንግዲህ በ website ኦቻችን ላይ ገብታችሁ እንግዲህ QR code ን ተጠቅማችሁ website ሰፊ website ነው። የፈለጋችሁትን መሸመት መገብየት ትችላላችሁ ማለት ነው። በድር delivery ደግሞ ያላችሁበት ቦታ ፈጥነን እናደርሳለን በታማኝነት ማለት ነው። በተለያየ ምክንያቶች አዛችሁ ትዕዛዞቻችሁ የዘገዩባችሁ customer ኦቻችን ወይም ደግሞ ተመልካቾቻችን ትንሽ ትዕግስት እንድታደርጉና በተለያዩ የሀገራዊ ሁኔታዎች አንዳንድ የ deliver የምናደርግባቸው ሁኔታዎች አለመመቻቸት ተፈጥረዋል። ስለዚህ በጣም በጥቂት ቀናቶች ውስጥ እናስተካክላለን። ምንም ሀሳብ አይግባችሁ። እናመሰግናለን። እንግዲህ ፕሮግራማችንን ወደ ማጠቃለሉ እናልፋለን። 6251ን ተጠቅማችሁ ምንጊዜም የኛ ፕሮግራም ቢያልቅ እንኳን ማዘዝ ትችላላችሁ ማለት ነው። Website ኣችን ሰፊ ነው። እናመሰግናችኋለን። ድር ገበያ ተጠናቋል። ከዚህ ሰዓት በኋላ የተመልካች ጥያቄን መመለስ አይቻልም። እንግዲህ እስካሁን ድረስ የመለሳችሁ የተመልካቾቻችን ጥያቄ መለሳችሁ የዛሬ ሳምንት ተሸላሚ ትሆናላችሁ። እናመሰግናለን። እንወዳችኋለን፣ እናከብራችኋለን። የዛሬው ፕሮግራማችን እዚህ ላይ ይጠናቀቃል። እንገናኛለን። እኔ አልቆርጥም ተስፋ ብደነዝዝ እንኳን ቆሜ ባንቀላፋ። ማምጣ ግጥም
አንለይ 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 ስልህ
አንለይ ስልህ
እኔ ተለይተህ ምን አባገኘ አይበቃም ወይ ዛሬ ድር ገበያ ብሎ በጣም ከመሸብን ይበላናል ጅብ እንገናኛለን።
አያያያ እናመሰግናለን። የዛሬ ሳምንት በተለየ ድምቀት እንገናኛለን።
ይህ ነገር ድር ገበያ ነው።